ውድ ክርስቲያን ወንድምና እህቶቼ በያላችሁበት ሰላም ሰላም ብያለሁ። ሰላም ለሀገራችን፣ ድል ለንጹሐን ሕዝባችን። እንኳን ሰላም መጣችሁ። Like፣ share፣ subscribe እንዳትረሱ ማለት ነው። ድል ለአማራ ንጹሐን፣ ድል ለአማራ ፋኖ። የአማራ የቁርጥ ቀን ልጅ ፋኖ በአዲስ አበባ ሁለተኛውን ኦፕሬሽን ፈጸመ። በብልጽግና አጠራር የጠቅላይ ሚኒስትሩ ጽሕፈት ቤት ምክትል ኃላፊና የፓርኮች ጽሕፈት ቤት ምክትል ኃላፊና የፓርኮች አስተዳደር ኃላፊ የሆነው ዶክተር ታምራት ኃይሌ የአካል ጥበቃና ሹፌር የነበረ ገብረ እግዚአብሔር በፋኖ ኃይሎች የማያዳግም እርምጃ ተወሰደበት። ዶክተር ታምራት ኃይሌ በሚኒስትር ዲኤታ ማዕረግ የጠቅላይ ሚኒስትር ጽሕፈት ቤት ምክትል ቢሮ ኃላፊና የፓርኮች አስተዳደር ኃላፊ ሾፌር የሆነ ገብረ እግዚአብሔር በፋኖ ኃይሎች እርምጃ የተወሰደበት አዲሱ ገበያ አካባቢ ነው። የዶክተር ታምራት ኃይሌ የአካል ጥበቃና ሹፌር የሆነ ገብረ እግዚአብሔር በዛሬው ዕለት ግንቦት 12 2016 ማለዳ 12 ሰዓት ከ40 ደቂቃ አለቃውን ይዞ በመጓዝ ላይ እንዳለ በተተኮሰበት ጥይት ተሸኝቷል ሲሉም ገልጸዋል። አለቃው ዶክተር ታምራት ኃይሌ እድለኛ ሆኖ ለዛሬ አምልጧል። ይህ ሰው የአብይ አህመድ ፓርኮች ዋና ኃላፊ ከመሆኑ በላይ የፋሽስቱ ቀኝ እጅ መሆኑን የሚያገለግል ሰው እንደሆነ ለማወቅም ተችሏል። እንደ መረጃ ምንጮቻችን ጠቅላይ ሚኒስትር ጽሕፈት ቤት በከፍተኛ ሁኔታ ተረብሿልም ሲሉም ገልጸዋል። ድል ለህዝባችን፣ ድል ለአማራ ፋኖ። Like፣ share፣ subscribe እንዳትረሱ ማለት ነው። ይህ አሁን ላይ ያለው የብአዴናዊ አማራ የሰው ልጅ የሚሞተው የብልጽግና ወንጌል በሞቱ ለማጽናት ነው ብሎ የሚያምን ስንኩ አእምሮ የተሸከመ አካል ነው። በትግል ሜዳ የተሰላው አማራ ደግሞ ከዚህ አረመናዊ ወንጌል የራቀ ኃይል ነው። ይህ በዱር በገደሉ የሚንከራተተው ኃይል አንድ ማወቅ ያለበት ወሳኝ ነገር ያለምንም ቅድመ ሁኔታ አንድ አማራዊ ተቋም ገንብቶ በተቋሙ ሕግና ስርዓት መመራት እንዳለበት ነው። ይህ የአማራዊ የሆነ ጎጆ ወይም ተቋም የሚያገለግለው በትግል ሜዳ ለተሰለፉ አማራዊ ኃይል ብቻ ሳይሆን በተለያዩ ቦታ ላለው ሲቪል አማራዊ ጭምርም ነው። ይህ ተቋም ታጋዩንም አታጋዩንም ለመለየት ይጠቅማል። እስካሁን አማራን ትግል አንድ ወደፊት ሁለት ወደ ኋላ እንዲሆን ያደረገው የሚያደርግ ወታደሩና የዲያስፖራ የጎራ መደበላለቅ ነው። ስለዚህ በትግል ሜዳ ላይ የተሰለፈው አማራ አለምንም ቅድመ ሁኔታ አንድ አማራዊ ተቋም ገንብቶ በተቋሙ ሕግና ስርዓት ተገዢ በመሆን የብልጽግናን ወንጌል እስከ መጨረሻው ማክሰም ይኖርበታል ሲል 1248 HM ዘግቧል ማለት ነው። ድል ለንጹሐን ህዝባችን። እንግዲህ ውድ ቤተሰቦች ይህንን ይመስል ነበር የነበረን ቆይታ። በያላችሁበት ሰላም ሁኑልኝ። Like፣ share፣ subscribe እንዳትረሱ። በምላሽ በአዲስ መረጃ እስከምንገናኝ ድረስ bye bye።